بسم الله الرحمن الرحيم، والحمد لله رب العالمين، ولا عاقبة للمتقين، وصلى الله وسلم على عبده ورسوله نبينا محمد وعلى آله وأصحابه أجمعين. أما بعد، ያው ኢንሻአላህ ዛሬ የምንማረው يبين للطالب بقية الأركان الإسلام الخمسة። እኚህ ሼክ ኢብኑ ባዝ ማለት ነው። ለተማሪዎች የቀሩ አምስቱን የእስልምና መሰረቶች ያብራራሉ ማለት ነው። እንግዲህ እስካሁን ድረስ ያየን የነበረው አንዱን ብቻ ነው። ለምሳሌ ስንት ቀርቷል? አምስት ቀርቷል። وهي الصلاة والزكاة وصوم رمضان وحج بيت الله لمن استطاع إليه سبيلا። ሁለተኛው ሰላትን መስገድ ነው ይላሉ። በትክክል መስገድ፣ አሳምሮ መስገድ፣ ንጽህናውን፣ አቋቋሙን፣ ሩኩዑን፣ ስጁዱን፣ ቅራአቱን፣ ጀልሳውን በአጠቃላይ ባማረ አሳምሮ መስገድ ነው መስገድ የሚባለው እንጂ ዝም ብሎ ጎንበስ ቀና፣ ዝም ብሎ ውዱም ስናደርግ ውሃ ፈሰስ ፈሰስ ብቻ ማፍሰስ ሳይሆን ውዱ له آداب خاص፣ ለውዱ ልዩ ስርዓት አለው። ለውዱ፣ ለኢስትንጃ፣ ለኢስትብራ ልዩ ስርዓት አለው። ሽንት ቤት ሲገባ ስርዓት አለ ያ አኺ። ከዛ በኋላ ሰላት ልዩ ስርዓት አለው። ሽሩጥን ሰላት ሸርጦች አሏት፣ አርካኖች አሏት፣ ዋጅባቶች አሉ፣ ሙብጥላት ደግሞ አለ፣ የሚያጠፋት ነገሮች አሉ። ይሄ ሁሉ ሰውየው መጀመሪያ ማወቅ አለበት። ከዛ በኋላ መተግበር አለበት ማለት ነው። ሰላት ትልቁ ዒባዳ ከተውሂድ ቀጥሎ هي الصلاة። الصلاة الكبرى، العبادة الكبرى بعد الشهادتين الصلاة ብለዋል። العبادة الكبرى بعد الشهادتين الصلاة። ከሁለቱ ሸሃዳዎች ቀጥሎ ትልቁ ዒባዳ ሰላትን አሳምሮ መስገድ ነው። አንድ ሰው أشهد أن لا إله إلا الله وأشهد أن محمدا رسول الله፣ ከአንድ አላህ በስተቀር ሌላ አምላክ የለም ብዬ እመሰክራለሁ፣ ነቢዩ መሐመድ ሰለላሁ ወሰላሙ ዐለይሂ የአላህ አገልጋይ ባሪያ ናቸው ብዬ፣ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ ካለ በኋላ በሁለተኛ ደረጃ ትልቅ ዒባዳ ተብሎ የተቀመጠው ሰላት ነው። ሁለተኛው ሰላት ነው። ሌላው ዘካ፣ ሶስተኛው ዘካ ማውጣት ነው። አውጥቶ ለሚገባቸው መስጠት ነው። ዘካም ዝም ብሎ አይደለም። ንሳቡን ማወቅ ያስፈልጋል። ንሳቡ የሚወጣበት ልክ ማለት ነው። ከዛ ዘካው ከወጣ በኋላ ለእነማን እንደሚሰጥ ማወቅ ያስፈልጋል። ከዛ ረመዳን መጾም ሶስተኛ፣ አራተኛው ረመዳን ወርን መጾም በትክክል ማለት ነው አሳምሮ። አምስተኛው حج البيت الحرام لمن استطاع إليه سبيلا፣ ለቻለ ሰው ሐጅ ሄዶ የአላህን ቤት መጎብኘትና የሐጅን ጸሎት፣ የሐጅ ጸሎት ስርዓትን፣ ስርዓተ ጸሎትን መፈጸም ማለት ነው። እዚህ ይህንን ብዙ ሰዎች ሐጅ ለማድረግ ብዙ ነገር የሚያስፈልግ ይመስላቸውና ብዙዎች ይዘናጋሉ። ግን ሐጅ ለማድረግ የሚያስፈልጉ ነገሮች ምን ምን ናቸው ቢባል፣ አንደኛ ሰውየው ከአገሩ ወደ መካ መሄጃ ገንዘብ የሚያገኝ ከሆነ፣ ከዛም እዛም ሄዶ ማይቸገር ከሆነ፣ ሄዶም ደግሞ ሲመለስ መመለሻም ደግሞ ማይቸገር ከሆነ፣ ሄዶ ደግሞ እስኪመለስ ደግሞ ቤተሰቦቹ ማይቸገሩ ከሆነ ኸላስ በዚህ ሰው ላይ ሐጅ ግዴታ ነው ማለት ነው። ምንም ማወላወል አያስፈልግም ማለት ነው። መሄጃና መምጫ ከቻልክ፣ ካገኘህ፣ ሄደህ እስክትመለስ ደግሞ ቤተሰቦቹ ማይቸጋገሩ ከሆነ በአንተ ላይ ሐጅ ማድረግ ዋጅብ ነው ማለት ነው። ሐጅ ማድረግ ይኖርብሃል ማለት ነው። ብዙ ሰዎች በዚህ ይዘናጋሉ። ብዙ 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 ሰዎች በጣም ይዘናጋሉ። እስኪ ትንሽ ሸርሕ እናደርጋለን። الصلاة هي الصلة بين العبد وربه። ሰላት ማለት አላህንና የአላህን ባሪያ አገናኝ የሆነች ገመድ ናት። አንድ ሰው ወይም አንድ ሴት ማሰግድ ከሆነ ወይም ማይሰግድ ከሆነ ከአላህ ጋር ያለው አላቃ ወይም ግንኙነት ተበጥሷል ማለት ነው። አላህን ቢለምነውም አላህ አይቀበለውም። የፈለገ ከችግር አውጣኝ ቢል አላህ ከችግር አያወጣውም። የፈለገ በላ መከራ አንሳልኝ ቢለው አላህ ያን ነገር አያነሳለትም፣ ማይሰግድ ከሆነ ማለት ነው ሰውየው። በል እንደውም እሱ ካፊር ነው ሰውየው። ማይሰግድ ሰው ካፊር ነው። ለምሳሌ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? አልዐህዱ አለዚ በይነና ወበይነሁም አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ በእኛና በሙሽሪኮች መካከል ያለው መለያ አሉ አሰላህ ሰላት ናት አሉ። እኛንና ከሃዲያንን የሚለይን ሰላት ነው። ሰላት ስንሰግድ ከነሱ እንለያለን፣ ሙስሊሞች እንሆናለን ማለት ነው። ከተውነስ ከነሱ ጋር ነን፣ ካፊር ነን ማለት ነው። አሊ መን ሰላሃ ፈቀድ አስለም ወመን ተረካሃ ፈቀድ ከፈር። ሰላትን የሰገደ ሰው አስተካክሎ አሳምሮ የሰገደ ሰው በእርግጥ ሰለመ፣ የተወሰውስ በእርግጥ ከፈረ ይላሉ። ሌላው ሰላት አወሉ ማ ዩሓሰቡ ለአብዱ የውመል ቂያማ ሰላህ፣ ማንኛውም የአላህ ባሪያ የቅያም ቀን ከስራዎቹ ሁሉ በፊት የሚጠየቀው በሰላቱ ነው። ሰላቱ ሙሉ ሆኖ ከተገኘ ሌላው ስራ ጉድለቱ እንኳን ቢያገኝ አላህ ይቀበለዋል። ሰላቱ ላይ ግን ችግር ካለ ግን ሌላው ስራው እንኳን አላህ ሊቀበለው አያየውም ራሱ። ሰላት ትልቅ ኢባዳ ነው። ሰላት ከወንጀል ያጠራል ማለት ነው። ሰላት ማለት ንጽህና ነው። ሰላት የሚሰግድ ሰው ንጽህናውን በየጊዜው ይጠብቃል ማለት ነው። የማይሰግድ ሰውስ ቦርኮ ሁል ጊዜ ተግማምቶ ነው የሚሄደው። ጀናባውን አይታጠብ ወንድ ከሆነ፣ ሴት ጀናባውን አትታጠብም። የወር አበባ መጥቶ እንኳን ቢለቃት አትታጠብም። ተግማምታ ነው የምትኖረው። በቃ ማሰግድ ግን የሚሰግድ ከሆነ ግን ሰውየው ሰላት መስገዱ ራሱ ያስገድደውና ንጽህናውን ይጠብቃል ማለት ነው ሰውየው። ገብቷችኋል? በደንብ እየገባችሁ እንሂድ። ካልገባችሁ እንግዲህ ችግር ነው ማለት ነው። እኔ መናገር እናንተ መስማት ዋጋ የለውም ካልገባችሁ ማለት ነው። ስለዚህ ሰላት ማይሰግድ ሰው እሱ ያረደው ስጋ አያበላም። ማይሰግድ ሰው፣ ሰላት ማይሰግድ ሰው የሙስሊም ሰውን ልጅ ማግባት አይችልም። በሚስትነት ሙስሊም ሴትን ማግባት አይችልም። ማይሰግድ ሰው ብዙ እንትኖች አሉ። በማይሰግድ ሰው የተቀመጡ ብዙ ክልከላዎች አሉ ማለት ነው። ስለዚህ ያለ መስገድ ብዙ መዘዝ ስላለው ሰላት መስገድ አለብን። ሌላው ምንድነው? ለምሳሌ ባልና ሚስት መጀመሪያ የሚሰግዱ ሆነው ቢገናኙ እሱም ይሰግዳል፣ እሷም ትሰግዳለች። እሷም ያገባችው መስገዱን አይታ ነው። እሱም ያገባት መስገዷን አይቶ ነው ያገባት። በኋላ ከተጋቡ በኋላ ግን አንዳቸው ሰላቱን ቢተውት ወይም እሱ ወይም እሷ ቢተውት ኒካው ያለ ምንም ሸክ ያለ ምንም ጥርጥር ኒካው ይፈርሳል ማለት ነው። በቃ ምክንያቱም ካፊርና ሙስሊም አብሮ መኖር አይችልም። የሚሰግደው ወገን ሙስሊም ስለሆነ ማይሰግደው ወገን ደግሞ ካፊር ስለሆነ ካፊርና ሙስሊም አብሮ መኖር ስለማይችል ኒካው ይፈርሳል ማለት ነው። አላህ ይጠብቃል። ገብቷቸዋል። ስለዚህ ሰላት ላይ ቀልድ የለም። ሰላት እኛ እንኳን ሰግደን ልጆቻችን መተው የለብንም። ሰላቶች ልጆች መስገድ አለባቸው። ሚስታችን መስገድ አለባት። ወንድሞቻችን መስገድ አለባቸው። አባት እናቱ እንኳን ራሱ ማይሰግዱ ከሆኑ አንዳንድ ጊዜ አስተዳደግ በጣም አስቸጋሪ ነው። ገጠር አካባቢ ያደጉ ከሆኑ፣ ሰላትን በደንብ ያልተማሩ ከሆኑ ወይ ያላደጉበት ከሆኑ ሊያስቸግራቸው ይችላል። እነዚህ ሰዎች ካሉ እኛ ጋር ካሉ እንዲሰግዱ ማድረግ ይኖርብናል ማለት ነው። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ሙሩ አውላደኩም ቢሰላት።